ገጽ 232 ኢስላም ይኸውላችሁ የልባችን ትርታ ረመዳን ኮርስ ቁጥር 6 ላይ ነን ዛሬ። ፈዋኢድ ወተመራቱ ሲያም፣ የጾም ዋና ዋና ትሩፋቶችን ሀያዎቹን ቢያንስ እንመለከታለን። ቶሎ ቶሎ ስለሚሄድ ከሰላት እንዳንዘገይ ሁላችሁም ማስታወሻችሁን ያዙ። የረመዳን ወር አላህ ስብሓነሁ ወተዓላ ለዚህ ኡማ የሰጠው ታላቅ ችሮታ ነው። ረመዳን የጾም ብቻ ወር አይደለም፣ ነገር ግን የቅያም ማለትም የተራዊሕና የቅያም፣ የተሐጁድ፣ ቁርአንን የመቅራት፣ ሰደቃ ሰደቃ የምንሰጥበት፣ ዘመድ የምንጠይቅበትና ድሆችን የምንረዳበት ወር ነው። ይሄንም በሰፊው ትናንትና ተንትኘዋለሁ። ይህ ነው የጾም አንኳር። ከጾም የሚፈለገው ይሄ ነው። ራብህም መዋል ተጠምተህ መዋል አይደለም። መራብና መጠማት አይደለም። ረመዳን ራሱን የቻለ ሚስጥር አለው። ሚስጥሩ ዋናዎቹ እነኚህ ናቸው። ረመዳን ከፍተኛና ትላልቅ ስራዎች አጅርና ሽልማቶች የበዙበት፣ አላህን ፈሪ ለሆኑት የተከማቸ ሀብት ነው። የተጓዦች ወደ ጀነት መተላለፊያ መንገድ ነው። የምድርና የሰማያት ጌታ ራህመቶችና በረከቶች ከሌሎች ወራቶች የበለጠ የሚወርዱበት ወር ነው ረመዳን። ይህ ነው ረመዳን። ረመዳን ታላቅ ዕድል ሊሆነን ይገባል። ይኸውም ከክፉና አላህን ሱብሓነሁ ወተዓላ የሚያስቆጡ ስራዎችን መራቅ የምንማርበት ኮርስ ነው። ነፍስያህን ያዝ የምታደርግበት፣ ነፍስያሽን ያዝ የምታደርጊበት፣ እራሳችንን ወደ ቀጥተኛው መንገድ የምናለማምድበት የምናገራበት መንገድ ነውና ምሳሌ ተመልከቱ። ቀላ አንድ ምሳሌ ትበቃናለች። እቺ ምሳሌ ምንድነች? ሲጋራ የሚያጨሱ ሰዎች ወላሂ አብዛኞቹ ይጾማሉ። አብዛኞቹ ይጾማሉ። ቀኑን ሙሉ ከሱቢ አዛን ጀምሮ፣ ማለትም መጾም ከተጀመረበት ቅጽበት ጀምሮ ልክ አዛን እስኪል ድረስ ይጾማሉ። አንዳንዶቹ ያፈጥራልም ይጨርሳሉ። ከዛ በኋላ ከሰገደ በኋላ ነው የሚያጨሰው። ስለዚህ ነፍስያውን አገራት፣ ነፍስያውን ወደሚያስፈልገው የአላህ መንገድ አስያዛት። ከዚያ በኋላም ምን ማድረግ ይችላል? መቀጠል ይችላል ማለት ነው። ሊያሸንፋት ይችላል ማለት ነው ኢንሻ አላሁ ተዓላ። ይኸውም ከክፉና አላህን የሚያስቆጡ ስራዎች መራቅን የምንማርበት ኮርስ ነው። ታዲያም ተውባችንን ግልጽና ቁልጭ ባለ መልኩ አውጀን ሸይጣንን በተውባችን አስቀይመነው ኃጢአት፣ ክፉና ከአላህ የሚያርቁ ስራዎችን ከተውናቸው የአላህ ተውፊቅ ያለምንም ጥርጥር ይቀናናል። ቅድም ሳወራ የነበረው ወደ አላህ እንቃረብ፣ አላህ መከታ ይሆነናል፣ አላህ ጋሻ ይሆነናል፣ አላህ በቂያችን ይሆነናል። የሱ እውነተኛና እውነተኛ ባሮች ከሆንን ያልነው በዚህ ነው ማለት ነው። እናም አላህ ስብሓነሁ ወተዓላ ይርዳን፣ ወደሱ ከተመለሱ ባሮች ያድርገን። ታዲያ እነዚህን ነገር ለማድረግ መንገዱ ቀላል ነው። ትክክለኛው መንገድ መያዝ ነው። እስቲ ከጾም የምናገኛቸውን ዋና ዋና ትሩፋቶች ሰርድ ላድርግላችሁ። አንደኛ፣ ረመዳንን በኢማንና ከአላህ ምንዳን በመከጀል የጾመ የቀድሞ ኃጢአቶቹን ሁሉ አላህ ይምርለታል። ያ ረቢ ምጾመው ላንተ ነው። ያ ረቢ ምንዳ የምትሰጠው አንተ ነው። ያ ረቢ ከፍ የምታደርገው ዝቅ የምታደርገው አንተ ነህ። ምንዳዬንም ከፍ የምታደርገው አንተ ነህ ብለህ ብለሽ ከጾምሽ አላህ ያለፈውን ኃጢአቶችሽን ሁሉ ይምርሻል። አላህ ያለፈውን ኃጢአቶችን ሁሉ ይምርሃል። ለአላህ ብለህ ጹም። መጾም አይቀርም። ለአላህ ብለህ ጹም። ወደ አላህ በመከጀል ጹም። አንድ። ሁለተኛ፣ ረመዳንም በኢማንና የአላህን ምንዳ በመከጀል የቆመ፣ ቅድም የጾመ አሁን ደግሞ የቆመ፣ ተራዊህን፣ ተሐጁድን፣ የተለያዩ ሰላቶችን በመስገድ ሰው የቀድሞ ኃጢአቶቹን አላህ ይምርለታል። አላሁ አክበር። ጀግኖች ጎበዞች ያረጉታል፣ ትኩረት ይሰጡታል። ትኩረት ስጥ፣ ትኩረት ስጪ፣ ትኩረት እንስጥ። ሶስተኛ፣ ረመዳን ሲገባ የጀነት በሮች ይከፈታሉ፣ የገሃነም በሮች ይዘጋሉ። አመፀኛ ሰይጣኖች በሰንሰለቶች ይቀፈደዳሉ። ሱፊደት እኮ ነው ያለው። ቅፍድድ ነው የሚያደርጋቸው፣ እስር ነው የሚሉት። ያን ጊዜ የቀረው ነፍስያህ ብቻ ነው። ነፍስያሽን ማሸነፍ ነው። አመፀኞቹ ሸይጣኖች ታስረዋል። ምንድን ነው የቀረህ? ምንድን ነው የቀረሽ ወደ አላህ ለመመለስ ምርጥና ምርጥ የአላህ ባሪያ ለመሆን ምንድን ነው የቀረህ? ራስህን ማሸነፍ፣ ራስሽን ማሸነፍ ብቻ ነው። በምን? ከኃጢአት ብቻ አይደለም። No፣ ከኃጢአት ብቻ አይደለም። ነፍስያችንን በምን ላይ በማግራት፣ በደጋግ ስራዎች ላይ በማግራት፣ መንገድ ያዥ፣ በዚህ ላይ በርቺ በማለት ይህ ነው። ነፍስያሽን ቀጥተኛው መንገድ ላይ ተለማመጂ። ይህ ነው የሚያዋጣሽ። ለቀብርሽ ብርሃን ይሄ ነው። የውመል ቂያማ አላህ ፊት የሚጠቅምሽ ይሄ ነው። ቶሎ ብለሽ ጀነት እንድትገቢ፣ የውመል ቂያማ ፀሐይ 1 ሚል ቅርብ በምትሆንበት ቀን ከዚያ ፀሐይ የምታመልጭበት ይሄ ነው። የአላህ ስብሓነሁ ወተዓላ አርሽ ስር የሚያቃርብሽ፣ በጥላው እንድትሆኝ የሚረዳሽ ይሄ ነው። የነቢይ ጎረቤት ለመሆን የሚጠቅምሽ ይሄ ነው ብለሽ ነፍስሽን ነፍስህን ወደዚህ ማግራት፣ ወደዚህ ማግራት። ኃጢአት መተው ብቻ አይደለም። አንዳንዱ እኮ እኔም ኃጢአት የለብኝም ብሎ ቁጭ ይላል። ላ ላ ላ ላ ላ፣ ነፍስህን አግራ፣ ከፍ ከፍ አድርገህ ነፍስህን። ለምንድን ነው ዝቅ የምትለው? መጨረሻ ተቀማጭ የምትሆነው ለምንድን ነው? ከፍ ካሉት ምርጥ የአላህ ባሪዎች ጋር ተሰለፍ፣ ተሰለፊ። አራተኛ፣ የለይለቱል ቀድር ምሽት መቆም አላህ የወፈቀው ከ1000 ወር የሚበልጥ ምንዳ ያስገኛል። ያችን አንዲት ሌሊት ብቻ ለአላህ ብለህ ስትሰግድ ስታድር 1000 ወራት። ትናንትና ምንድን ያልነው? እንደው አላህ ወፍቆ በዕድሜ ልክ ሁሉ የ10 ዓመቷን ብቻ ብታገኝ፣ የ10 ዓመቷን ብቻ ብታገኝ፣ እንደው ዕድሜሽ 60 ዓመት ደረሰና ሞትሽ እንበል፣ 60 ዓመት ሆነ ሞተሃል እንበል። ከ60 ዓመቱ ቢያንስ እንደው ስንቱን ጾመዋል? 40ውን ጾመዋል። ከ40ው 10 ዓመቱን ሌይለተል ቀድርን ብትወፈቅና ብትወፈቂ ዕድሜሽ ከ900 ዓመት በላይ ነው የሚሄደው። ምክንያቱም የአንዱ ወር ከ80 በላይ ነው። የአንዱ ዓመት ሌይለተል ቀድር አንዷ ሌሊት ከ1000 ወር በላይ ነች። ተመልከት፣ አላህ የወፈቀው ብልጡ እችን ይጠባበቃል። ለዚህ ነው የረመዳን የልብ ትርታ ነው። ይሄንን ነው የሚጠባበቁት ምርጥ የአላህ ባሮች። እነዚህን ነገሮች ስለሚጠብቁ ነው ረመዳን እስኪደርስ ጭንቅ የሚይዛቸው። ረመዳን የልባችን ትርታ። አምስተኛ፣ የረመዳን ውስጥ ዑምራ እንደ ሐጅ ነው። አላህ ይወፍቀን። ዘንድሮ አናቅም፣ አምና የለም፣ ዘንድሮ በሩ ክፍት ነው እስካሁን። በተለይ በተለይ ሳውዲ አረቢያ ውስጥ ያላችሁ ንያ አሳድሩ፣ ንያችሁን አሳምሩ። አላህ የወፈቀው ይሄዳል ቢኢዝኒላህ። ያ ረቢ ከሚሄዱት አድርገን ያ ረቢ። ስድስተኛ፣ በሁሉም የረመዳን ሌሊቶች አላህ ከባሪዎቹ ውስጥ፣ በተለይ ሪያድ ውስጥ ያላችሁ፣ ሪያድ ውስጥ ያላችሁ በውስጥ አነጋግሩኝ፣ ኢንሻአላህ ኸይር ይኖራል። እሺ፣ ስድስተኛ፣ በሁሉም የረመዳን ሌሊቶች አላህ ከባሪዎቹ ውስጥ ከጀሃነም ነፃ የሚያወጣቸው የሚያተርፋቸው አሉ። እያንዳንዷ ሌሊት፣ በእያንዳንዷ የረመዳን ሌሊት አላህ ሱብሓነሁ ወተዓላ ከጀሃነም ነፃ ነህ ብሎ የሚመታላቸው ምርጥ ባሮች አሉ። ከነሱ መካከል ለመሆንስ ምን አድርገሃል? ምን አድርገሻል? ምን አድርገሃል? ሌሊቱን ቆመሃል? ለመቆምስ ተዘጋጅተሃል? ንያ አሳድረሃል? إنما الأعمال بالنيات أنا عند ظن عبدي بي፣ እኔ ባሪያዬ ከኔ የተመኘውን ነው መሆንለት ብሏል አላህ። ተመኝ፣ ዛሬ ዛሬ ተመኚ፣ ዛሬ ተዘጋጂ፣ ቢኢዝኒላህ ትደርሻለሽ። እዛ ላይ አላህ ሱብሓነሁ ወተዓላ ካደረሳቸው ከወፈቃቸው ምርጥ ባሮቹ ይከትበን ይከትባችሁ። ያ ረቢ ያ አላህ። ከጀሃነም ነፃ ነህ እኮ ተብለን ነፃ የሚያወጣቸው ባሮች አሉ። ተዘጋጅ፣ ውስጥህን አዘጋጅ። ረመዳን የልባችን ትርታ። ሰባተኛ፣ በረመዳን የመጨረሻዎቹ 10 ሌሊቶች የዓመቱ በላጭ ሌሊቶች ናቸው። العشر الأواخر من رمضان ድንቅ ሌሊቶች ናቸው። ነቢይ ሰለላሁ ዐለይሂ ወሰለም العشر الأواخر ከገባ شد مئزره وأيقظ أهله وأحيا ليله፣ ወገባቸውን ጥብቅ ያደርጋሉ። ቤተሰቦቻቸው ሚስቶቻቸውን ከእንቅልፍ ያነቃሉ። የሚተኛ ሰው የለም በ العشر الأواخر። ሌሊታቸውም በምንድን ነው የሚያድሩት? በኢባዳ ነው የሚያድሩት። ከነሱ መካከል መሆን የሚፈልግ እጁን ያውጣ።
ንያውን ከዛሬ ያሳድር። ስምንተኛ፣ ከፍተኛና ትላልቅ ስራዎች የሚበዙበትና እንዲሁም አጅርና ሽልማቶች እጥፍ ድርብ የሚሆኑበት ወር ነው። ረመዳን የልባችን ትርታ። ናም፣ ረመዳን ስራዎች እጥፍ ድርብ ነው የሚሆኑት። የምትሰራው ኢባዳ እጥፍ ድርብ ነው የሚሆነው። የት አለ የተዘጋጀው ታዲያ? ለምግብ እኮ ነው ሰው እየተዘጋጀ ያለው። አንተ ደግሞ አንቺ ደግሞ ለኢባዳ ተዘጋጂ እጥፍ ድርብ ለማግኘት። ዘጠነኛ፣ በረመዳን ታላቅ የሆኑ የኡማው አንድነት በግልጽ ይታያል። ያ ረብ፣ ቅድም ስናለቅስለት የነበረው ይሄ ነው። ያ ረቢ ልባችንን አንድ አድርግልን። ይሄንን ብሔርተኝነት፣ ይሄን ጎጠኝነት ከውስጣችን አውጣው። ሙስሊም ሙእሚኑ አንድ ኡማ ነው፣ አንድ ነው ይሄ ኡማ። ይሄንን ማስገኘት መቻል አለብን። ረመዳን ደግሞ ትከሻ ለትከሻ ሆነን፣ እግር ለእግር ሆነን አብረን ተራዊህን ስንሰግድ ስናድር፣ አብረን ስንጾም፣ አብረን ስናፈጥር ይህ አንድነታችን ይረጋገጥበታል። 10ኛ፣ በጿሚዎች ህይወት ላይ ኃይልና ብርታትን በመፍጠሩ በዚህ ወር ውስጥ ሙስሊሞች የሚያገኙት አስደናቂ ድሎች በርካቶች ናቸው። ምን ይበቃናል? ገዝወቱ በድሪን ልኩብራ፣ በ17ኛው የረመዳን ቀን የተከሰተው የበድር ዘመቻ በቂና በቂ ነው። ከሱ በኋላ የመጡ በርካታ በረመዳን ውስጥ የተከሰቱ ድሎች ቁጥር ስፍር የላቸውም። እናስታውሳቸው፣ እናስታውሳቸው። አላህ ይከትብል፣ አላህ ይከትብልን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። 11ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ተቀባይነት ብታገኝ እንጂ ተመላሽ የማትሆንባቸው ሶስት ሰዎችን ሲያወሱ አንዱ ጾመኛ ሲያፈጥር የሚያደርገው ዱዓ መሆኑን ገልጸውታል። ሹፍ፣ 30 ቀን፣ 30ውን ቀን እያንዳንዷን ቀን ተዘጋጅተህ ቁጭ በል ለኢፍጣር ሰዓት። ለምን? ዱዓ ኢስቲጃባ የሚሆንበት ሰዓት ነው። ዱዓ ኢስቲጃባ የሚሆንበትን ሰዓት ደግሞ ሁሌ እንፈልጋለን። ዱዓ ኢስቲጃባ አልሆነም። እነዚህን ሰዓቶች ተጠቀም። 30ዋን ቀን ከማፍጠር በፊት ተዘጋጅተህ ቁጭ በል። ልክ አዛን ብሎ ልክ ማፍጠር ስትጀምር ዱዓህን ተያያዘው። አንዳንድ ዑለማዎች ከማፍጠር በፊት ጀምሮ የሚሉ አሉ። ተያያዙት በዱዓ፣ ሀጃዎችህን ወደ አላህ ፋይልህን አቅርብ፣ ይሞላዋል ጀለ ጀላሉሁ ወተቀደሰት አስማኡሁ። ስለዚህ እድሉን እንጠቀም፣ እድሉን እንጠቀም፣ እድሉን እንጠቀም። ናም፣ 12ኛ፣ ቁርአን የተወረደበት በረመዳን ወር በለይለቱል ቀድር ምሽት ነው። ስለዚህም ቁርአንን አብዝቶ መቅራት፣ የቁርአን ባለቤቶች ያውቁታል። ጎበዞች ጎበዞች ቃኢደቱን ኑራንያን እየተማሩ ነው ቁርአን መቅራት የማይችሉት። አንተስ የት ነው ያለው? አንቺስ የት ነው ያለሽው? ቁርአንን ለመማር ምን እርምጃ ወስደሃል? ምን እርምጃ ወስደሻል? ረመዳን የቁርአን ወር ነው። አንቺ ምን አድርገሻል? አንተ ምን አድርገሃል? ምን አይነት ዝግጅት ተዘጋጅተሃል ረመዳን ውስጥ ቁርአንን ለመቅራት? ነቢይ ሰለላሁ ዐለይሂ ወሰለም ከቁርአን አይለዩም። ሰለፎች እንደዛው በአጠቃላይ ከሰሃቦች ጀምሮ እስከ ኸይሩል ኡማ። ስለዚህ ረመዳን የቁርአን ወር ነውና እንዘጋጅለት። ይህ ወር ደግሞ ሻህሩል ቁራእ በመባል ይታወቃል ሰለፎች ዘንድ ሻዕባን። ይህ ወር ሻህሩል ቁራእ የቃሪዎች ወር ነው። ምክንያቱም ይዘጋጃሉ ለረመዳን፣ ህፍዛቸውን፣ ቲላዋቸውን፣ ምናምቸውን ለረመዳን ይዘጋጁበትና ያሰግዱበታል፣ ይሰግዱበታል። አንተስ ምን አድርገሃል ወንድሜ? አንቺስ ምን አድርገሻል እህቴ? አንተስ ወንድሜ ምን አድርገህ ተዘጋጅተሃል? ራስህን ጠይቅ፣ ራስሽን ጠይቂ። መልሱን ላንተው እተዋለሁ፣ ላንቺው እተዋለሁ፣ ለእናንተው እተውላችኋለሁ መልሱን። እሺ፣ 13ኛ፣ በመጨረሻዎቹ 10 ቀናት ኢዕቲካፍ መግባትና ዒባዳ ማብዛት ከትላልቅ እድሎች አንዱ ነው። ላኢላሃ ኢለላህ። ወደ አላህ እኮ ቅርብ የሚያደርግ ልዩ ኢባዳ እኮ ነው ኢዕቲካፍ። አንድ ሌሊት እንኳን ብትሆን፣ አንዲት ሰዓት እንኳን ብትሆን ኢዕቲካፍ ለመግባት ንያ አሳድር ዛሬ። ኢዕቲካፍ ማለት እኮ ሁሉን ነገር እርግፍ አድርጌ የዱንያን ነገር ለአላህ ብዬ የተወሰነች ሰዓት ወይ የተወሰነች ሌሊት ወይ ደግሞ የተወሰኑ ቀናቶች ለአላህ ብዬ እባዳዬን እያያዛለሁ ማለት ነው። በቃ ምንም የሚከብድ ነገር የለውም፣ ቀላል ነው። እስቲ ታዲያ ይሄንን ለማድረግ ልባችንን እናዘጋጀው፣ ንያችንን እናሳድር። ነዓም። 14ኛ፣ ለይለተል ቀድርን በኢማንና የአላህን ምንዳን በመከጀል የቆመ፣ ተራዊህና ተሐጁድን ሰላትን የሰገደ የቀድሞ ኃጢአቱ ይማርለታል። ቅድምም ገልጬዋለሁ። የተራዊህ ባለቤቶች ያውቁታል። አላሁ አክበር፣ አላሁ አክበር። 15ኛ፣ ጾመኛን ያስፈጠረ ሰው ከጾመኛው ምንዳ ምንም ሳይቀንስ ያስፈጠረውን ሰው ምንዳ ያህል ያገኛል። አንድ ሰው ብታስፈጥር የዛን ሰውዬ ምንዳ ሙሉውን ትሰበስበዋለህ፣ ትወስዳለህ። ለሱ ምንም አይቀነስበትም፣ ለእሷ ምንም አይቀነስባትም። 10 ሰው ብታስፈጥር የ10 ሰው ምንዳ፣ 10 ቀን እንደ ጾምክ የአንድ ቀን ጾምህ የ10 ቀን ጾም አደረግከው ማለት ነው። እንደገና ከዚያ በላይ ያስፈጠራችሁ ከዚያ በላይ ምንዳ አለ። እንዘጋጅ፣ እንዘጋጅ፣ እንዘጋጅ። አላህ ይወፍቀን፣ አላህ ይወፍቀን፣ አላህ ይወፍቀን። 16ኛ፣ የጾመኛ አፍ ጠረን በአላህ ዘንድ ከሚስክ ሽታ የበለጠ መዓዛ ያለው መሆኑን እንዳትዘነጋ። ጾመኛ ሆዱ ባዶ ስለሆነ የጊዜውን መርዘም ሽታ ከአፍ ሳይሆን ከሆድ ነው የሚወጣው፣ ከጨጓራ የሚወጣ ልዩ ሽታ አለ። ያ ሽታ ለሰው ልጅ ሊሸተው ይችላል። አላህ ዘንድ ግን ከሚስክ ሽታ የተሻለ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። 17ኛ፣ ለአላህ ብሎ የጾመ ሰው አጅሩ ወይ ደግሞ ምንዳው አላህ ዘንድ ነው። ብዛቱን ከአላህ ውጪ ማንም የሚያውቀው የለም። የረመዳን ጾም፣ ጾም በአጠቃላይ የሚያስገኘው ምንዳ ይህ ነው የምትለው አይደለም። ፈኢነሁ ሊ ወአና አጅዚ ቢህ ብሏል አላህ ጀለ ጀላሉሁ። ለእኔ ነው ጾም፣ ጾመኛ የጾመ ለእኔ ነው፣ ምንዳው ከፍለው እኔ ነኝ። ይሄን ያህል አይደለም፣ ቁጥር የለውም። ልትገምተውም አትችልም፣ ብትገምተውም አትደርስበትም። ይህን አይነት ምንዳን የተዘጋጀልህ፣ ይህን አይነት ምንዳን የተዘጋጀልሽ። ታዲያ ፈሀል ሙሸምር ልልጀና፣ ማን ነው የተዘጋጀው ለጀነት? እንዘጋጅ፣ እንዘጋጅ። 18ኛ፣ ጾም ለጾመኛ የቅያማ ቀን ይሸመግልለታል። ሸፋዓ፣ ሸፋዓ፣ ሽምግልና፣ የአላህ ዘንድ ሽምግልና የውመል ቅያማ ጾም ሸፋዓ። አንተ የጾም ባለቤት ከሆንክ፣ አንቺ የጾም ባለቤት ከሆንሽ፣ እኛ የጾም ባለቤቶች ከሆንን ጾም የውመል ቅያማ በዛ በጭንቁ ቀን ሽምግልና ይሄድልናል አላህ ዘንድ። አላህ ዘንድ የቁርአን ባለቤቶች ቁርአን ይሸመግልላቸዋል። የጾም ባለቤቶች በባብ ረያን እነዛ የሚገቡት አላህ ዘንድ ሽምግልናን ያገኛሉ። ከማ ከሰው አይደለም፣ ከጾም ከራሱ። ሱብሓነላሁ ጀለ ፊ ኡላ። 19ኛ፣ ጾም ከገሃነም እሳት የሚጠብቅ መከላከያ ምሽግና ጋሻ ነው። አሰውሙ ጁነህ ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ጋሻ ነው፣ ምሽግ ነው። ምንም አይነት የጀሃነም ወላፈን እንዳያገኘህ ሰበብ ይሆንልሃል፣ ሰበብ ይሆንልሻል። ውስጥሽን አሳምሪ፣ ውስጥህን አሳምር፣ ውስጥህን ንያውን ማለቴ ነው። በቃ ምትጾመው ለአላህ ብለህ ከዛሬው ተዘጋጅበት። እንደዛ ካደርክ ንያህ እየጠራ ይሄዳል። እንደዛ ካደረግን ንያችን ንጹህ እየሆነ ይሄዳል። በምን? ከዛሬው ቁርአን መቅራት ልጀምር፣ ልዘጋጅ። ከዛሬው የሻዕባንን ወር የቻልኩትን ያህል ቀን ልጹም። ለምን 2 ቀን አትሆን? ለምን ሰኞና ሐሙስ አይሆን? ለምን የቻልኩትን አንድ ቀን እንኳን አልጾም ለአላህ ብዬ? አንድ ቀን ብሎ ለአላህ የጾመ ሰው ከጀሃነም እሳት 70 ዓመት ያርቀዋል ብለዋል። ታዲያ የት አለህ አንተ? የቷ ነሽ አንቺ? ከየትኞቹ ነሽ? እስካሁን እኮ ቆይ እስቲ ዛሬ፣ ቆይ እስቲ ነገ፣ ቆይ እስቲ ዛሬ፣ ቆይ እስቲ ነገ እያሉ ሲያመነቱ እስከ ዛሬ አንዲት ቀን ያልጾሙ እህቶችና ወንድሞች አሉን። እኔ እጃችሁን አውጡ አልላችሁም። አሁን ውስጥህ ያውቀዋል፣ ውስጥሽ ያውቀዋል። ከስራ ብዛት ከምናምን አትበለኝ። ወላሂ ውስጣችንን ካሳመንን እንችላለን። ኢንሻአላህ አላህ ይርዳችሁ፣ አላህ ያግዛችሁ፣ አላህ ብርታቱን ሰጥቷችሁ ይጾም። እንደዛ ከተዘጋጀን ጋሻውን አዘጋጀን፣ ምሽጉን ለጀሃነም አዘጋጀን፣ ከጀሃነም የሚከላከለንን በአላህ ፍቃድ። 20ኛ፣ በጀሃነም ይቅርታ፣ በጀነት ከጾመኞች በስተቀር ማንም ሊገባት የማይችል የሆነ ረያን የሚባል በር አለ። ባቡ ረያን፣ የረያን በር፣ ባቡ ረያን፣ ባቡ ረያን ጾመኞች ናቸው የሚገቡበት። ከነሱ መካከል መሆን የሚፈልግ እስቲ እጁን ያውጣ። ያ ረቢ ከነሱ አርገኝ በሉ እስቲ። ያ ረቢ ከነሱ አርገኝ፣ በረያን በር ከሚገቡ ምርጥ ባሮች መካከል ከትበኝ። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ يا ذي الطول والإنعام يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. እነዚህን 10 ምርጥ ምርጥ ድንቅ የሆኑ ትሩፋቶች ከዑለማዎች ኪታቦች ወስጄ ጨምቄ ያቀረብኩላችሁ ነው። በዚህ ኪታባችሁ ውስጥ ታገኙታላችሁ። ኢስላም ይሄውላችሁ። ያ ረቢ እኔንም እነዚህን ወንድሞቼን እነዚህንም ወንድሞቼና እህቶቼን እነዚህንም ወንድሞቼና እህቶቼን ያ ረቢ ሁላችንንም ያ ረቢ ሁሉንም ትሩፋቶች የገለጽናቸውን ያልገለጽናቸውን ሁሉ ያ ረቢ ከሚያገኙ አድርገን። ያ ረቢ የገለጽናቸውንና ያልገለጽናቸውንም ያ ረቢ ከሚያገኙ ምርጥ ባሮች አድርገን። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ከሪም ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ ያ ወዱድ ያ ወዱድ፣ يا ذو العرش المجيد، يا مبدئ ويا معيد، يا فعال لما تريد، يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. يا رب يا رب يا ربي ከነሱ ከትበን፣ ያ ረቢ ከነሱ ከትበን፣ ሁሉንም ከሚያገኙት ከገለጽናቸውም ያልገለጽናቸውንም ሁሉንም እነዚህን ትሩፋቶች ያ ረቢ የምታጎናጽፋቸው በዱንያም በአኺራ ከምታስደስታቸው ምርጥ ባሮች መካከል ከትበን። በዱንያም በአኺራም ከምታስደስታቸው ምርጥ ባሮችህ መካከል አድርገን። ያ ረቢ ልቦቻችንን አጥራልን። ያ ረቢ ልቦቻችንን አጽዳልን። ያ ረቢ ልቦቻችንን አጽዳልን። ያ ረቢ ከኒፋቅ፣ ከኩፍር፣ ከጉራ፣ ከኩራት፣ ከምቀኝነት፣ ከመጥፎ ነገር ሁሉ ያ ረቢ አጽዳልን። ያ ረቢ ከመጥፎ ነገር ሁሉ ልባችንን አጽዳልን። ያ ረቢ ከክፉ ነገር ሁሉ ልባችንን አጽዳልን። ያ ረቢ ከኃጢአት ሁሉ ልባችንን አጽዳልን። ልባችንን አጽድተህ መላ አካላችንን፣ አይናችንን፣ ጆሮአችንን፣ ሁሉ ነገራችንን ያ ረቢ ጽድት ያደረክላቸው ምርጥ ባሮች አድርገን። በዱንያ በደስታ የምንኖር በአኺራ በጀነተል ፊርደውስ የሚሸለሙ ምርጥ ባሮች አድርገን። ያ ከሪም ያ ከሪም ያ ከሪም፣ يا رحمن يا رحيم، يا ودود يا ودود يا ودود، يا ذو العرش المجيد، يا مبدئ ويا معيد، يا فعال لما تريد، يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. يا ربي አሳካልን፣ يا ربي ተቀበለን፣ يا ربي ተቀበለን፣ يا ربي ተቀበለን። يا ربي يا الله، يا ربي يا الله، يا ربي اللهم هذا الدعاء ومنك الإجابة وهذا الجهد وعليك التكلان ولا حول ولا قوة إلا بالله. يا رب اللهم بلغنا منانا وأعطنا سؤلانا. اللهم بلغنا منانا وأعطنا سؤلانا يا كريم يا كريم يا رحمن يا رحيم، يا ودود يا ودود يا ودود، يا ذو العرش المجيد، يا مبدئ ويا معيد، يا فعال لما تريد. يا ربي ተቀበለን፣ يا ربي ተቀበለን፣ يا ربي ተቀበለን يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ይህም መልእክት ለሌሎች እንዲደርስ አድርጉት። Share አድርጉ፣ like ም አድርጉ፣ ለሌሎች አዳርሱ። የዚህ ፕሮግራማችን የዚህ የዳዕዋ and Peace ቤተሰብ subscribe በማድረግ ቤተሰብ ሆኑ። አብረን እንቀጥልበት። አንዱ አንዳችንን ያበራታ። جزاكم الله خيرا بارك الله فيكم። አላህ ስብሓነሁ ወተዓላ ከወደዳቸውና ከተቀበላቸው ምርጥ ባሮቹ ይከትባችሁ። ለረመዳን ተዘጋጅተው አላህ ከሸለማቸው ምርጥ ባሮቹ መካከል ያደርጋችሁ። ጀዛኩሙላህ ኸይረን። በሚቀጥለው ደርስ በደስታ በሰላም በጤና እንደገና የምንገናኝ ያደርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته. جزاكم الله خير. Share አርጉ፣ share አርጉ፣ share አርጉ። Like እያደረጋችሁ share አርጉ፣ ይዳረስ። እነዚህ ምርጥ ትሩፋቶች ይወቁና ይጓጉተው ለረመዳን ተዘጋጅተን እንጠብቅ።
ይህ ነው ዋናው ዓላማችን፣ እንድንዘጋጅና እንድንጠብቅ ነው። ንያችንን ካሳመርን ወላሂ አላህ ያደርሰናል። أنا عند ظن عبدي بي ብሏል። ለሌሎቹ እስቲ ምክንያት ሰበብ እንሆንላቸው፣ እናዳርስላችሁ። ጀዛኩሙላህ ኸይር። አላህ ይቀበላችሁ፣ አላህ ይውደዳችሁ። ወጀዛኩሙላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ።